ትምህርት እንዴት ነው? ጥሩ ነው። ይህን ጥያቄ ከ10 ጊዜ በላይ ጠይቄያታለሁ። መልሷም ተመሳሳይ ነው። ውጤትሽስ? ጥሩ ነው። እስካሁን አንደኛ አንደኛ ነው የምወጣ። በጣም የምትወጂው ትምህርትስ ምንድን ነው? እኔን ነው? ታዲያ ማንን ነው? አማርኛም ሂሳብም እንግሊዝም። እስኪ በእንግሊዝኛ ተናገሪ። ምን ብዬ? አለች በከፊል አይናፋርነትና በከፊል የሳቅ ስሜት። በቃ ስለ አንቺ ንገሪኝ፣ እኔ አማርኛ አላቅም። ኧረ ጉዴ! በአማርኛ እያወራስ አማርኛ አላቅም? ምሳሌው ማለቴ ነው። አሁን እዚህ አንድ አማርኛ መናገር የማይችል ፈረንጅ ቢመጣና ቢጠይቅሽ ምን ትይዋለሽ? እኔን ነው? ኧረ በለው። አዎ አንቺን። ሌላ ሰው እዚህ አለ እንዴ? እና በእንግሊዝ ምን ትይዋለሽ ነው? በእንግሊዝ ሳይሆን በእንግሊዝኛ ምን ብለሽ ትመልሽለታለሽ? My name is አዝመራ ጥጋቡ፣ I am 10 years old and fourth grade እለዋለዋ። ስታድጊስ ምን መሆን ነው የምትፈልጊው? እኔን ነው እንዳትኝ አልኳት ፈጠን ብዬ። ከት ብላ ሳቀች። እኔ እንጃ፣ ወይ አስተማሪ ወይ ሐኪም። የሐኪም ስራ ምን ይመስልሻል? እኔ እንጃ፣ መርፌ መውጋት፣ ቁስል ማከም፣ ሆድ መቅደድ አለችና ከት ብላ ሳቀች። አሁን እንዴት እንደማነብ ጠፍቶኛል። ለቆቡም ለንባብ ምርጫውም ዝኒ ከማሁ ብያለሁ። በዚህን ጊዜ እናንዬ ድንገት ከጓዳ መጣችና እረ ወንድም ዓለም እንዳይጠብቅህ ነው ማትሄድ ነህ? አይ እሄዳለሁ፣ የግማሽ ሰዓት መንገድ አይደል እንዴ? እንዳይመሽብህ ብዬ ነው። ከመሸ እኮ መኪና አታገኝም። እሺ አልኩና መለባበስ ጀመርኩ። ከታናሽ ወንድሟ ቤት እራት ተጋብዣለሁ። ማክሰኝት ውስጥ ሆቴል አለው። እነሱንም በየጊዜው እየመጣ ይጠይቃቸዋል። በወታደር ቤት የ7 ዓመት ግዳጁን ከጨረሰ በኋላ ነው ወደ ትውልድ አካባቢው ተመልሶ ምግብ ቤቱን የከፈተው። ከትንሽ ጀምሮም እያሳደገው መጥቷል። ፍጹም የሥራ ሰው ነው። ከቤት ስወጣ አዝመራ ፀሐይ ስትሞቅ ስላየኋት ይዣት ለመሄድ አሰብኩና ለእናንዬ ነገርኳት። ኧረ እንዲህ ሆና ነው የምትሄደው? ልብሷን ነው ትቀይራለች። እስቲ እግሯን ይኸው ተነጭቋ ታጥባ ጫማ አድርጋ ትሄዳለች። እንዳሻ እንዳይመሽብህ ብዬ ነው። አዝመራ ቁጭ ብላ የእኛ ምልልስ ትሰማለች። ግድ የሰጣትም አትመስልም። በይ ተነሺ፣ እግርሽን ታጠቢ፣ ጫማሽን አድርጊና ደህና ቀሚስ ልበሽ አልኳት ትዕዛዝ በሚመስል ቃና። ወዲያው ተነስታ ወደ ውስጥ ገባች። የለበሰችው የአገር ልብስ ቀሚስ ነጭነቱን ለቆ የዋልካ አፈር መስሏል። ቤት ውስጥ የምትለብሰው እሱኑ ነው። ስተኛ ብቻ ቦብሊን በሚመስል የውስጥ ቀሚስ ትተካዋለች። ለትምህርት ቤት ደግሞ የካኪ ዩኒፎርም አላት። ብዙም ሳትቆይ ከባለ አበባ አረንጓዴ ቀሚስ ጋር የሸራ ጫማ አድርጋ መጣችና መንገዳችንን ቀጠልን። ከደጎማ እስከ ማክሰኝት ርቀቱ 21 ኪሎ ሜትር ብቻ ነው። መንገዱ ኮረኮንች ቢሆንም ክረምት ከበጋ ያስኬዳል። ድሮ መደበኛ ትራንስፖርት አልነበረውም። ጉዞ በእግር ወይም በፈረስና በበቅሎ ነበር። 5ና 6 ሰዓት በእግሬ የኳተንኩባቸው አጋጣሚዎች በርካታ ናቸው። እርግጥ የትምህርትና የግብርና ሚኒስቴር መኪኖች ለስራ ወደዚያ ሲመላለሱ እያስከፈሉ አንዳንዴም በነፃ ያሳፍሩ ነበር። መኪና ተራ ስንደርስ አንደኛው የሚኒባስ ረዳት ድምፁን ዘለቅ አድርጎ ማክሰኝት ማክሰኝት ሲል፣ ሌላኛው ተረኛ ደግሞ አርባያ አርባያ ይላል። ደጎማ በማክሰኝትና በአርባያ መካከል የምትገኝ ጥንታዊት የገጠር ከተማ ናት። ወዲያው አንድ አጠር ያለ ወጣት መጣና ጋሽዬ ና ጋቢና ግባ እያለ እየመራ ወሰደኝ። ስደርስ አንድ ሰው ቁጭ ብሎበታል። እኛ ሁለት ነን፣ ከኋላም ቢሆን እንቀመጣለን ብዬ መለስ ስል ጋሽዬ ግድ የለም አንተ ሕፃኗን ትታቀፋታለህ፣ እሷ አትከፍልም። ገረመኝ። አዝመራ 10 ዓመት ሞልቷታል።
የአራተኛ ክፍል ተማሪም ነች። ለምን እንደ ሕፃን ልጅ ሊያሳቅፈኝ እንዳሰበ አልገባኝም። ግዴለም ትከፍላለች፣ ወንበር ይዛ ትሄዳለች ከማለቴ ጋቢና ውስጥ የነበረውን ሰውዬ አስወርዶና በሩን ከፈታ አድርጎ ይዞ እሹ ንግቡ። ሰውዬውስ? አይ ግድ የለም። እየተጠራጠርኩ ወደ በሩ ስጠጋ ሰውየው በመሪው በኩል ገብቶ በሾፌሩ ወንበር ላይ ተቀመጠ። አዝመራን አስቀድሜ እኔ ተከተልኩ። እንደገባንም ታዲያ ለምንድን ነው እዚህ ተቀምጠ የነበረው? እንዳንተ ያለ ሰው ጋቢና ውስጥ እንዳይሳፈር ብዬ ነው። ይሄሳ ምን ማለት ነው? ባላገር ከፊት እንዳይቀመጥ። በባላገር ድካም እየኖርን ባላገርን ማናናቅ ነውር አይደለም? አይ እንደሱ ሳይሆን ብዙዎቹ ከፊት ሲሆኑ ይጣላቸዋል እና ለዚህ ነው እንጂ ንቀት አይደለም አለኝ። ያስታውካቸዋል ለማለት መሆኑ ነው። የከተማ ሰው አይጣላው መቼም እንደ ባላገሩ አይበዛም እንጂ አልፎ አልፎ ያጋጥማል። ከዚያ ወዲያ ጨዋታዬን ከአዝመራ ጋር አደረግኩ። ትምህርት እንዴት ነው? ጥሩ ነው። ይህን ጥያቄ ከ10 ጊዜ በላይ ጠይቄያታለሁ። መልሷም ተመሳሳይ ነው። ውጤትሽስ? ጥሩ ነው። እስካሁን አንደኛ አንደኛ ነው የምወጣ። በጣም የምትወጂው ትምህርትስ ምንድን ነው? እኔን ነው። ታዲያ ማንን ነው? አማርኛም ሂሳብም እንግሊዝም። እስኪ በእንግሊዝኛ ተናገሪ። ምን ብዬ? አለች በከፊል አይናፋርነትና በከፊል የሳቅ ስሜት። በቃ ስለ አንቺ ንገሪኝ፣ እኔ አማርኛ አላውቅም። ኧረ ጉዴ! በአማርኛ እያወራስ አማርኛ አላውቅም? ምሳሌው ማለቴ ነው። አሁን እዚህ አንድ አማርኛ መናገር የማይችል ፈረንጅ ቢመጣና ቢጠይቅሽ ምን ትይዋለሽ? እኔን ነው? ኧረ በለው። አዎ አንቺን። ሌላ ሰው እዚህ አለ እንዴ? እና በእንግሊዝ ምን ትይዋለሽ ነው? በእንግሊዝ ሳይሆን በእንግሊዝኛ ምን ብለሽ ትመልሽለታለሽ? My name is አዝመራ ጥጋቡ፣ I am 10 years old and fourth grade እለዋለዋ አለች በአንድ ትንፋሽ። ጎበዝ። ታዲያ ስትናገሪ አትቸኩይ፣ ረጋ ብለሽ ነው። እሺ እሺ። ቀስ ብለሽ ደግሞ I live in ደጎማ with my grandparents ምናምን እያልሽ ትጨምሪበታለሽ። ምንድን ማለት ነው? መቼም ዶጎማ ስትል ሰምቻለሁ። ትርጉሙ ከአያቶቼ ጋር ደጎማ ውስጥ እኖራለሁ ማለት ነው። እሚታዋቼ ልትል ነው? እሚታ የሚባለው በጎንደር አካባቢ ምናልባትም በጎጃም ብቻ ነው። በስፋት የሚታወቀው አያት ነው። እሺ፣ የአማርኛ አስተማሪሽስ ምን ያስተምሩሻል? እኔን ነው? አዝመራ፣ ይሄ ልማድ መተው አለብሽ፣ ጥሩ አይደለም። የምናወራው እኔና አንቺ ነን አይደለም? እሱማ ነው። ታዲያ ለምንድን ነው አሁንም አሁንም እኔን ነው የምትይኝ? እኔ እንጃ ለምዶብኝ። አዎ ቢሆንም ይህን ልማድ ቀስ በቀስ መተው አለብሽ። አለዚያ ልጆችም ይስቁብሻል፣ ያሽሟጥጡሻል። አሁን መልሽልኝ። የአማርኛ አስተማሪሽ ነው ያልከኝ? አዎ። ምን ያስተምሩሻል? ንባብና ሰዋስው ያስተምሩናል፣ መልመጃ ይሰጡናል፣ ሰርተን ስንጨርስ ደግሞ ያርሙልናል። እሺ፣ ስታድጊስ ምን መሆን ነው የምትፈልጊው? እኔን ነው እንዳትይኝ አልኳት ፈጠን ብዬ። ከት ብላ ሳቀች። እኔ እንጃ፣ ወይ አስተማሪ ወይ ሐኪም። የሐኪም ስራ ምን ይመስልሻል? እኔ እንጃ፣ መርፌ መውጋት፣ ቁስል ማከም፣ ሆድ መቅደድ አለችና ከት ብላ ሳቀች። እስኪ ደግሞ ዝፈኝልኝ አልኳት። እህ እብድ ነኝ እንዴ ባገኘሁበት ምዘፍን? መዝሙርስ? ለሱም ቢሆን ስርፋ ቦታ አለው። አዝመራን ልቧ እንዳወለኳት እንዳዝናናችኝ ማክሰኝት ገባን። ከወንድም አለም ቤት ስንደርስ ከብቶቹን ወደ በረታቸው እያስገባ ነበር። ግቢው ሰፊ ነው። ቤቱ ዙሪያውን ታጥሯል። ችፍግ ተደርገው የተተከሉት የባህር ዛፎችም ድርብ አጥር መስለዋል። የከብቶቹን በረት ደግሞ ጥሩ አድርጎ ባጋም ሸምጥጦታል። ከሰውም ሆነ ከአራዊት ንጥቂያ ለመከላከል ነው። ጥጃዎቹ ቤት ውስጥ ነው የሚያድሩት። አንድ ትልቅ ውሻ አለው። ስራውም ዘበኝነት ነው። ድምፃችንን ሲሰማ መጮህ ጀመረ። ወዲያው ወንድም አለም መጣና ውሻውን ይዞ ግቡ ወደ ቤት አለ። አዝመራ ሮጣ ገባች።
ተከተልኳት። ውስጥ ስንገባ ባለቤቱ ደብሬ ተቀበለችን። እንኳን ደስ ያለ አለማየሁ።